አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው።
አባትና እናቴ አልፎ አልፎ ይጣሉና ይኮራረፋሉ። ሲኮራረፉ ደግሞ እናቴ አብራው አትተኛ፣ አልጋ ትቀይራለች። ቤት ውስጥ ያለሁት እኔ ብቻ ስለሆንኩ እኔ አልጋ ላይ መጥታ ትተኛ ነበር። እንደ ልማዳቸው ተጨቃጨቁና እሷም አልጋ ለይታ እኔ ጋር መጣች። በጭቅጭቃቸው ስለምናደድ እኔም አኮርፋቸው ስለነበር ስትመጣ ጀርባዬን ሰጥቻት ተኛሁ። እሷ ግን አልተኛችም። አስተማሪ ስለሆነች አጠገቤ ሆና ለስላሳ ሙዚቃ እያዳመጠች ፈተና ወረቀት ታርም ነበር። እኔ የተኛው ብመስልም እንቅልፍ አልወሰደኝም። ከአጠገቤ ተነሳችና ወደ መታጠቢያ ቤት ገባች። በዚያው ቅጽበት ስልኳ ላይ መልእክት ድምፅ አሰማ። እኔ ደግሞ ለምን ከሷ ሞባይል ላይ ለመደወያ የሚሆነኝን ሳንቲም ወደ ሞባይሌ ሳታየኝ አልሞላም ብዬ ተነሳውና ስልኳን ማየት ጀመርኩ። ዓይኔ ያረፈው teacher ታምራት የሚለውን መልእክት ነበር። ሳላስበው መልእክቱን ከፈትኩትና ማንበብ ጀመርኩ። የኔ ውድ ለምን ታኮርፊያለሽ? እሷ እንዳታይኝ ብዬ እኮ ነው ቅድም ስጠሪ ዝም ብዬሽ ሄድኩት ይላል። መምህሩን አውቀዋለሁ። ሲያገኘኝ ወደ ደረቱ አስጠግቶ አቅፎ ስሞኝ ነው የሚያናግረኝ። አንዳንዴም ጎረምሳ እያለ ወስዶ ይጋብዘኛል። መልእክቱን ሳነብ ጥያቄ ተፈጠረብኝ። ምን አይነት መልእክት ነው? የመታጠቢያ ቤት በሩ ጓ ሲል ሰማሁና መልእክቱን በፍጥነት ደልቼው ተኛሁ። እናቴ ተመልሳ አልጋ ላይ ተሳፈረችና እያንጎራጎረች ማረም ጀመረች። እኔም እንቅልፍ እንደወሰደው ሆንኩኝ። ትንሽ ቆይቶ ስልኳ አቃጨለ። በፍጥነት አነሳችው። ድምጿን ዝቅ አድርጋ hello ስትል ምን ነው አኮረፍሽ እንዴ? Message ን አልመለስሽም የኔ ውድ የሚል ጎርናና ድምፅ ተሰማኝ። በፍጥነት ካልጋው ላይ ዘላ ወረደችና ወጣች። ቀስ ብዬ ተከተልኳት። Kitchen ገባች። ድምጿን በጣም ዝቅ አድርጋ ስለምታወራ አልሰማለኝ። የበለጠ ተጠጋውኝ። ትንሽ ተሰማኝ። እየተጨቃጨቁ ነው። ከሁሉም ንግግሮች ጎላ ብላ የተሰማችኝ አንዷ አረፍተ ነገር ነበረች። አንተም ብሎ አባት ምን አድርገህለታል? ባሌን የብረት ምሰሶ ያድርግልኝ፣ አንቀባሮ እያኖረው ነው አለች። ልቤ እንደ ውሃ ፈሰሰብኝ፣ ብርክ ያዘኝ። ማንን ነው አንቀባሮ የሚያኖረው? እቤት ውስጥ ያለሁት እኔ ብቻ ነኝ። ሐሳቤ ዝብርቅርቅ አለብኝ። አንተማ ልጆች ከወለድክ በኋላ ነው ነገር አለሙ የተበላሸው። እኔን ተወኝና ቢያንስ ለልጅ አስብ፣ ጨረስኩ ብላ ስልኳን ዘጋች። ቀስ እያለም ሳዳምጥ የኮቴ ድምፅ ሰማሁ። ድንገት እሷ የኪችኑን በር ከፍታ ስትወጣ አየችኝ። በጣም ስለደነገጥኩ ማሚ ምን ሆነሽ ነው? እማማ ምን ሆነች? አልኳት እንዳታውቅብኝ የእናቷን ስም እየጠራሁ። እማማ ደህና ናት፣ የሆነ ነገር ልትጠይቀኝ ደውላ ነው። እኔ ደግሞ በዚህ ሌሊት ምን ተፈጠረ ብዬ ደነገጥኩ አለችኝ። መዋሸቷን ለመደበቅ ጎንበስ አለች። እኔም አይ ካጠገቤ ሳጣሽ ምን ሆንሽ ብዬ መጣሁ፣ ድምፅሽን ስሰማ ብዬ ሳልጨርስ አዳመጥከኝ እንዴ አለችኝ። አይ አላዳመጥኩሽም፣ ከማማ ሌላ ማንም አይደውልም ብዬ ነው አልኳት። ነገሩን እንደዚህ ብዬ አረገብኩት። አዳምጦኛል ብላ ደንግጣ ነበር። ከዚያን ቀን ጀምሮ አእምሮዬ እየተረበሸ ነው። እኔ እዛ አስተማሪ ልጅ ነኝ፣ አባዬ አባቴ አይደለም የሚል ጥያቄ ተፈጠረብኝ። ሆን ብዬ ያንን መምህር አየው ጀመር። ከዛ ተመልሼ በመስታወት ራሴን አይና እንመሳሰላለን ብዬ ራሴን ጠይቀዋለሁ። ቆይ ለምንድን ነው ከአባቴ ጋር የሚጨቃጨቁት? አባቴ ልጁ አለመሆኔን ያውቅ ይሆን? አውቆ ነው አባቴ የሚመስለው? ከዛን ቀን በኋላ ጥናቴ ሁሉ ቀረ። ሀሳብ አስጨንቆኛል። የ11ኛ ክፍል ተማሪ ነኝ። በትምህርት ቤት ውስጥም ስመጥር ከሚባሉ ተማሪዎች እመደባለሁ። አሁን ግን እኔ እንጃ በብዙ ጭንቀት ተከብቤያለሁ። እናቴንም እየጠላኋት ነው። ለምንድን ነው ድብቅ ሚስጥር ይዛ አባቴንና እኔን የምትዋሸን? እልና ሌላው ልቤ ደግሞ ተው አንተ ያሰብከው ሁሉ ውሸት ቢሆንስ ይለኛል። በዚህ ጭንቀት ውስጥ ሆኜ ተጨንቄያለሁ። ምን ይሻላል? አማክሩኝ።